ሰላም ጤና ይስጥልኝ የ Amazing Tips ቤተሰቦች፣ ዛሬ በዚህ ቪዲዮ ውሃን በየትኛው ሰዓት መጠጣት እንዳለብንና ጥቅሞቹን እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ አብዛኞቻችን ውሃ ልንጠጣ እንችላለን፣ ግን በየትኛው ሰዓት ነው የምንጠጣው የሚለውን እናያለን። በአንደኛ ደረጃ የምናየው ውሃን ከእንቅልፋችን በምንነሳበት ጊዜ አንድ ብርጭቆ ለብ ያለ ውሃ እንጠጣለን። በዚህ ሰዓት የምንጠጣበት ምክንያት በሰውነታችን አላስፈላጊ ያሉትን መርዞች ያስወግድልናል፣ አይምሯችንን ያድስልናል፣ መጨናነቅን ያስወግዳል። በሁለተኛ ደረጃ የምናየው ቁርስ ከተመገብን በኋላ ከአንድ ሰዓት በኋላ፣ ይሄ ደግሞ ለምንድን ነው የሚጠቅመን? በሽታ የመከላከል አቅምን ይጨምራል፣ መገጣጠሚያዎችንም ያለሰልስልናል። በዚህ ሰዓት የምንጠጣው በዚህ ምክንያት ነው። ወደ ሶስተኛው ስመጣ ምሳ ከመብላታችን ከግማሽ ሰዓት በፊት አላስፈላጊ ስብን ያቃጥላል። ስብ ያላቸውን ምግቦች በማቅለጥ ይረዳናል። የሰውነት ክብደት በቀላሉ ለመቀነስም ይረዳናል። የምንመገበው ምግብ በፍጥነት እንዲፈጭልንም ያደርጋል። በአራተኛ ደረጃ የምናየው ምሳ ከበላን ከአንድ ሰዓት በኋላ፣ ይሄ ደግሞ ምንድን ነው የሚጠቅመን? ያለ ጊዜ የሚመጣን እርጅናን ይከላከልልናል። የደምና የጡንቻ ሴሎችን መጨመር፣ የደም ስሮቻችንን በማስፋፋት የተሻለ የደም ፍሰት እንዲኖረን ያደርገናል። የተሻለ የደም ዝውውራችንን ያስተካክልልናል። በአምስተኛ ደረጃ የምናየው ሻይ ቡና የምንጠጣባቸው time ኦች ላይ ወይ በፊት ወይ በኋላ፣ በፊት ቢሆን ይመረጣል። ከቻልን በኋላ መጠጣት፣ በዚህ time ላይ ውሃ መውሰድ። ይሄ ምንድነው ዋናው የሚጠቅመን? የአሲድ ምርትን ይቀንሳል። በዚህ በምንጠጣው ትኩስ ነገር ላይ የምናገኘው የአሲድ ምርትን ይቀንሳል። አላስፈላጊ ኬሚካሎች መርዞችንም ያስወግድልናል። በስድስተኛ ደረጃ የምናየው እራት ከመመገባችን ከአንድ ሰዓት በፊት ነው። ይሄ ደግሞ በምንጠጣበት ጊዜ ከመጠን በላይ መመገብን ይከላከላል። የመጥገብ ስሜት ሲኖረን ብዙ አንመገብም እና ከመጠን በላይ መመገብን ይከላከልልናል። በሁለተኛ ደረጃ ደግሞ የአንጀት ካንሰርን በ45% ይቀንሳል። ሰባተኛው እራት ከበላን ከአንድ ሰዓት በኋላ፣ ይሄ ደግሞ ለምን እንደሚጠቅመን የሆድ ድርቀትን ይከላከልልናል። የተመገብነው ምግብ በአግባቡ እንዲፈጭ፣ በአግባቡ ደግሞ የሆድ ድርቀትን ተከላክሎ ወደ waste product እንዲሄድ ይረዳዋል። በስምንተኛ ደረጃ ደግሞ የምናየው ወደ መኝታ ከመሄዳችን ከግማሽ ሰዓት በፊት እንጠጣለን። ይሄ ደግሞ ለምንድነው የሚጠቅመን? ፈሳሽ እጥረትን ይሞላልናል። የልብ ድካምንና የደም ፍሰት አደጋን ይከላከልልናል። በዘጠነኛ ደግሞ የምናየው ስፖርት ከሰራን በኋላ፣ ምንጊዜም ስፖርት በምንሰራበት ጊዜ በላብ አማካኝነት የሚወጣ ፈሳሽ አለ ከሰውነታችን። ስለዚህ እሱን መተካት አለብን። እሱን ካልተካን ፈሳሽ የወጣው ፈሳሽ በውሃ ነው መተካት የሚችለው። ስለዚህ ስፖርት የምንሰራ ሰዎች ግዴታ ስፖርቱን ከጨረስን በኋላ ውሃ መውሰድ አለብን። ውድ ቤተሰቦቼ፣ እኔ አሁን ከገለጽኩት ውጪ ደግሞ በሚያመን በሚያደክም ድካም በሚሰማን ሰዓት ውሃ መጠጣት እንችላለን። ካስቀመጥኩት ሰዓት ውጪ የመድከም ስሜት፣ የህመም ስሜት ሲሰማን መውሰድ እንችላለን። በአጠቃላይ ውሃ እኔ እዚህ ያው ቪዲዮን እንዳላረዝመው ነው እንጂ ረጅም ነው የውሃ ጥቅሞችን ለማንሳት። ግን በአጠቃላይ ሳጠቃልለው ውሃ የራስ ምታትን፣ የኩላሊት ጠጠርን፣ የሰውነት ሙቀትን ይከላከላል፣ የደም ግፊትን ይቆጣጠራል፣ ለቆዳ ጤንነት ይውላል። ውሃ በምንጠጣበት ጊዜ በሽንት፣ በሰገራ፣ በላብ አማካኝነት ቆሻሻ ከሰውነታችን ይወገዳል። እና ቤተሰቦቼ በዚህ ሰዓት እኔ በገለጽኩላችሁ ሰዓት ሁሉ የምንጠጣው ግን አንድ አንድ ብርጭቆ ነው። በአንድ ጊዜ ብዙ ውሃ መጠጣት የለብን። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ስለተከታተላችሁን አመሰግናለሁ። ቤተሰብ ያልሆናችሁ sub፣ like፣ share እያደረጋችሁ አበረታቱኝ። መልካም ጊዜ ይሁንላችሁ። ቻው።